በክረምት ወር ሐምሌ ነሐሴ ከኔ ሌላ ለትራሴ እንደሌለኝ የሚያሞቅ ሰው የሚነግርሽ ኧረ ማን ነው? እሱ ሲሆን ይነገርሽ ለእኔ ካዘነ ልበሽ፣ መተሽ ላትገቢ ከቅፌ ለምን ይጥፋ እንቅልፌ? ይወረሳል በክረምት ወር ሐምሌ ነሐሴ ከኔ ሌላ ለትራሴ እንደሌለኝ የሚያሞቅ ሰው የሚነግርሽ ኧረ ማን ነው? እሱ ሲሆን ይነገርሽ ለእኔ ካዘነ ልበሽ፣ መተሽ ላትገቢ ከቅፌ ለምን ይጥፋ እንቅልፌ? ይወረሳል ቀን በጽልመት በብርድ ወራት በክረምት ዳምኖ ሲታይ በቀኑ ሰው ይቃዣል በውኑ። ነይ እንዲሞቅ አንሶላው ነይ እንዲሞቅ ትራሱ አቀዝቅዞታል ቤቴን በረዶና ንፋሱ። ነይ በክረምት ነይ በብርዱ ሰው አይችልም ሆዱ። ነይ ባምሌ ነይ ናሴ እንዳረግሽ የራሴ።
Wow wow wow! أهلا وسهلا መስፍኔ፣ እንኳን ደህና መጣህ።
ሰላም ነው
ደህና ነህ ወይ? ታዲያስ እንዴት ነህ?
እንዴት ነው?
ታስቦ ታቅዶ ነው የሚመስለው ከዝናቡ ጋር ሙዚቃው።
አዎ፣ በጣም በጣም።
እንኳን ደህና መጣህልን። የፊልም actor መስላል አንተ ራስህ።
አዎ፣ እንግዲህ ያው ክረምት አይደለ?
ክረምት ጎሽ፣ በጣም በክረምት አለባበስ እውነት ነው፣ እውነት ነው።
አዎ፣ ክረምት ነው እንግዲህ። ወቅቱን ያማከለ አለባበስ ነው።
እንኳን ደህና መጣ መስፍኔ።
ደህና ቆየህ።
ሰላም ነህ?
አለሁ፣ አለሁ።
እግዚአብሔር የተመሰገነ ይሁን።
በነገራችን ላይ ጸጌ የት አለች?
ጸጊ ለክረምቱ ለብርዱ የሚሆን አሪፍ ሻይ እያፈላች እየጠበቀች ነው።
ያ እንደ አሁን ሙያ ተሻሽሏል ማለት ነው።
አሻሽላለች አሁን።
ያኔ እኮ ጓጉሎ ነበር ታውቃለህ።
ያ ትንሽ
ያኔ የመጣው ጊዜ አሁን
ሻይ አይ አሁን አሻሽላ አሪፍ ሻይ እያፈላች ነው መስፍኔ። ጸጊ እንዳትቆጣን።
ይወረሳል ቀን በጽልመት በብርድ ወራት በክረምት ዳምኖ ሲታይ በቀኑ ሰው ይቃዣል በውኑ። ነይ እንዲሞቅ አንሶላው ነይ እንዲሞቅ ትራሱ አቀዝቅዞታል ቤቴን በረዶና ንፋሱ። ነይ በክረምት ነይ በብርዱ ሰው አይችልም ሆዱ። ነይ ባምሌ ነይ ናሴ እንዳረግሽ የራሴ።
መስፍኔ።
ነይ በክረምት ነይ በብርዱ። እስካሁን ና በክረምት ነበር። አሁን ነው ትክክል።
መስፍኔ፣ እንኳን ደህና መጣህ።
እንዴት ነሽ? እንኳን ደህና ቆየሽ። ሰላም ነው?
እንዴት ነህ?
እንዴት ነው?
ለክረምት በቃ
አዎ፣ ለክረምት እንግዲህ ወቅቱን ያማከለ
በልዩ ፕሮግራም
ወቅቱን ያማከለ መስፍኔ ያው
ሻይ እያዘጋጀች ነው አልኩት። ደርሶልሻል ሻዩ?
ደርሶልኛል። ሻዩ ደርሷል።
እሰይ፣ እሰይ፣ እሰይ።
በዝናብ ነው የመጣችሁት።
በጣም፣ በጣም።
ትኩስ ሻይ ነው ያዘጋጀሁት። መስፍኔ ለክረምት የሚሆን
እያማንሽ ነበረ።
ምን እያላችሁ ነበር?
ዛሬ
የጓጎለ ሻይ ቻቻል።
አሁን ተሻሽሏል አለ።
አሁን ያልጓጎለ ለሐምሌ የሚሆን።
ለሐምሌ። አይ ደግሞ አሁን ወቅቱም ሻይ ትኩስ ትኩስ ነገር
ትኩስ ትኩስ ነገር።
በጣም ያስፈልጋል።
አዎ፣ ያስፈልጋል።
በጣም በጣም።
በነገራችን ላይ
ቅቅል የለም።
በቆሎ እናመጣለን።
በቆሎ እናመጣለን።
አንደኛ ይሄ መስፍኔ አንተ ዘፈን በጣም ያስተክዛል። በቃ በተለይ ደግሞ የሚመጣልህ ሰው ከሌለ ማለት ነው።
ያስተክዛል፣ ያጣብሳል። ኧረ ኧረ በጣም ብዙ ሰዎች በዚህ ዘፈን በጣም ተገናኝተዋል። በጣም ብዙ ሰዎች አዎ፣ በተለይ ምንድን ነው ክረምቱ ላይ ነው focus አድርገን የሰራ ነው።
በክረምት።
በክረምት ደግሞ እንደምታውቁት ብዙ ሰው ከዩኒቨርሲቲ ከትምህርት ቤት ይለያያል እና ነይ ነው በቃ የናፍቆት ዘፈን ስለሆነ ውጭ ሀገርም ያለችው ነይ ነው።
ነይ ነው። ሻዩን ለምንድን ነው የማትጠይቁኝ ግን?
ኧረ
ትኩስ ሻይ አዘጋጅቼ የተለፋለት።
የተለፋለት ነው መስፍኔ።
አይ በጣም። አሁን እኮ ተሻሽሏል።
የተለፋለት ነው በልዩ።
አይቼዋለሁ።
እስቲ
ያልጓጎለ ሻይ ሰምቻለሁ እንዳልክ ሰምቻለሁ መስፍኔ።
አሁን ግን ትክክል
ሙያ በጣም አሻሽላለች። አሁን ሙያ አሻሽላለች በጣም በጣም።
በጣም ቆንጆ ነው።
ይኸው መስፍኔ ለክረምቱ በቆሎ ትንሽ ቆይተን እናመጣለን።
አዎ።
ለጊዜው በዚህ ሻይ ክረምቱ ላይ ይሄን ያህል ከቆየን እንግዲህ ወደ ሌሎች ሀሳቦች
በጣም በጣም።
አዎ፣ ወደ ሌሎች ሀሳቦች ጎሽ ጎሽ መስፍኔ የጉርድ ሾላ ልጅ ነህ።
አዎ።
ጉርድ ሾላ አካባቢ እዚህ አሁን የኛ ስቱዲዮአችን አካባቢ
አዎ፣ እዚህ ነው ተወልጄ ያደግኩት።
በዚህ ቦታ በዚህ በኩል አድርገህና ምናምን ስንልህ ሰፈሬ ነው ግዛቴ ነው በደንብ አውቀዋለሁ ያልከን ነበር። አዎ።
ትንሽ እንመለስ እስቲ፣ ምን ይመስል ነበር?
እውነትን ነው። ይህ አካባቢ አሁን እናንተ ያላችሁበት ስቱዲዮ እኔ እዚህ ነው ተወልጄ፣ ከጀርባው ነው ጉርድ ሾላ ሰፈር። ይሄ ደግሞ ወደ እግዚአብሔር መሄጃው ነው እና በዚች ጋር ሚሽን ትምህርት ቤት ገዳም ስቲዋን አለች። በጣም በቃ በልጅነት ጀምሮ አውቀዋለሁ። በጣም ትልቅ እርሻ ምናምን ነበረ ይሄ። ከዛ በኋላ ነው ለኢንቨስተሮች ተሰጥቶ ቦታው የተቀየረው እና መጀመሪያ እንደውም ይሄ ነው የተቀየረው። ከዛ ጃክሮስ ቤቶቹ መጣ። ከዛ እያለ እያለ ጉርድ ሾላ ምናምን እንደምታየው አያት ሴሚሲ በእርግጥ መጀመሪያም ተሰርቶ ነበረ። ጠጋ ምናምን እርሻ ምናምን ነበር። አሁን የተለወጠው በጣም ነው ደስ የሚለኝ። በጣም ደስ ይላል። በጣም ብዙ ሰው ገብቷል። አያትም ሴሚሲም አልፎ በጣም ብዙ ቤቶች ተሰርተዋል። ይሄንን በማየቴ እድሜም ስለሰጠኝ እግዚአብሔር በጣም አመሰግናለሁ።
ከነይ በክረምት በፊት የሰራው የትኛው ዘፈን የመጀመሪያው?
በቃ ነይ በክረምት የመጀመሪያው ነይ በክረምት ነው።
በሱ ነው የታወቀው?
ከዛ single ተለቀቀ። በ single ኡ ያኔ FM collection ተብሎ በወጣው ላይ እዛ ላይ አንደኛ ወጣ ዘፈኑ። I think 1997 ላይ 20 ግራም ወርቅ ተሸልሜበታለሁ፣ አግኝቼበታለሁ እና
የት?
ፑሽኪን አዳራሽ ይመስለኛል። ኤፍኤም ስብስቦች ትዕግስት፣ እናንተ ባልደረባ ትዕግስት ነበረች።
ትዕግስት አስፋው።
አሁን በፒኮሎ ሙዚቃ ቤት አማካኝነት ዘፈኖችን አወዳድሮ መጀመሪያ public በሲዲ ታትሞ ለመጀመሪያ ጊዜ ወጣ ማለት ነው። ከሌሎች ዘፋኞች ጋር collection ሆኖ ማለት ነው። ከዛ በኋላ እንደገና ተወዳድሮ ያሉትን ዘፈኖች አወዳድሮ ሙዚቃ ቤቱ 20 ግራም ወርቅ የበዛ ጊዜ
አስበው አሰብኩት አሰብኩት።
ተሸልም ያለው። ከዛ በኋላ ነው እንግዲህ ወደ አልበምም እየሰራው ነበር አጋጣሚ መሐመድ ኑር ሁሴን ጋር። ከዛ በኋላ እነ ለምን ኢትዮጵያ ጸሎቷ ተሰምቶ፣ ባህር ዳር ያለሽው አንቺ ጎጃም ቆንጆ ባህር ዳር ያለሽው፣ ካልነገርሽኝ ምን አውቃለሁ፣ በጣም እነሱን የመሳሰሉ አልበሞቼ 98 ላይ አወጣሁ።
በጣም
አወቀ ክሊፕም ሰራንለት። ክሊፕም የሰራው ፍጹም ካሳሁን ነው። የአብነት አጎናፍር ወንድም ዳይሬክተሩ፣ ሁሉም ሰው ያውቀዋል። እነሱ ቤት ነው መርካቶ ነው የሰራሁት ሁሉ ነገር ያለቀውና በቃ የክረምት እንደውም ዛሬ እኮ እድለኞች ነን፣ ዝናብ ዘነበ እንጂ።
ይሄ የክረምቱ ማለት ነው፣ በቆሎ ምናምን ያለበት።
በጣም የሚገርም አጋጣሚ ክሊፑን እየሰራ ዝናብ ጠፋ። በቃ ኃይለኛ ክረምት ላይ ነው እና ከዛ በኋላ የአውቶቡስ ተራ ልጆች መቼም በጣም የሚገርሙ ጥበብ ውስጥ ያሉ ልጆች ከፍጹም ጋር አብረው team ሆነው የሚሰሩ ላይ በቃ ጣራ ላይ ወጥተው በባሊ ውሃ ዝናቡን feel ለማድረግ ማለት ነው። እና ሲንጠባጠብ እኔ ጉርድ ምናምን አድርጌ እሱ የሚንጠባጠበው እኛ እዛው ጋር create ያደረጉት ነገር ክሊፑን ቀርጸን ጨርሰን ስንወጣ የጣለው ዶፍ ዝናብ።
ዝናቡ እንዴ መስፍኔ፣ ዝናቡ ለዛ ነው እንዴ ዝናቡ የሚለው?
ዝናቡ አዎ፣ ሴፉ ዝናቡ ነው።
ዝናቡ ለዛ ነው እንዴ ለካ።
ዝናቡ ያቺን ይዞ ነው ሴፉ እኮ ከያዘ ዝናቡ ነው።
ጋይ ዝናቡ።
ግን የጃኬት ለብሼ ደግሞ ምናምን እንትን ስል እሱ የነ አብነት አጎናፍር እዛው ግቢ ውስጥ ምናምን እሱ real በቃ በጣም ነው የተደበደብኩት በሱ ከበቆሎ ተያይዘን ፍጹም ዳይሬክተሩ በጣም በዚህ አጋጣሚ በጣም የማመሰግነው ያችን create አድርጎ አሁን ሁላችንም ላይ ያቺ ነገር በቆሎ የምትጠበሰው memory ሆና ቀርታለች።
መስፍኔ፣ እንግዲህ እንደ ቀልድ ከኢትዮጵያ ወጥተህ ኑሮህን አሜሪካ ካደረግ ስንት ዓመት ሆነ ማለት ነው?
አሁንም እንደ ቀልድ ነው የሚመስለኝ፣ አስራ ምናምን ዓመት ሆነ።
እውነቴን እኮ ነው የምልህ።
አዎ፣ በጣም በቃ ሁል ጊዜ እኔ እዚህ ነው በቃ ልቤ። አሁን እኮ በቃ እዛ ኖርኩ አይባልም።
ብዙ ጊዜ
በአመት ሁለቴ ምናምን እመጣለሁ።
ግን ቆይ መስፍኔ፣ ስትሄድ ግን እኖራለሁ ብለህ አስበህ ነው የሄድከው ወይስ ደርሼ እመጣለሁ ብለህ ነው ያሰብከው? ብዙ ጊዜ ይገርመኛል። በቃ ሰዎች በአጋጣሚ life ኣቸው የሆነ መስመር ውስጥ ይገባል እና ያንተ እንዴት ነበረ የአሜሪካ?
በፍጹም እንኳን ይህን ጥያቄ አነሳሽ እውነት ለመናገር እና እኔ የመጀመሪያ ጊዜ ሄድኩ ጊዜ በ2012 ከነፍልፍሉ ጋር ምናምና ብዙ team ሆነን ሄድነው። ሄጄ በቃ እንደገና ዘፈኔ እዚህ ከወጣ ከ4 ከ5 ዓመት በኋላ ነው እና ብዙ ጊዜ በትኩሱ ስትሄድ ነው አሪፍ። ያ ደግሞ አንዳንዴ አይገጣጠምም። ያው የቪዛ process የእውቅናውም ቀስ ብሎ ነው እዛ የሚደርሰው። እንደ አሁኑ እኮ ዩቲዩብ ያኔ በደንብ የለም ነበር በእኛ ጊዜ በምሰራበት ጊዜ የለም።
ፍጥንጥን አያደርገውም።
ስለዚህ ቆይቼ ነው የሄድኩት። እንግዲህ አስበው ነው በክረምት የዛሬ 20 ዓመት የተዘፈነ ነው አልበሙ ከአንድ ዓመት በኋላ ወጣ።
የሄድኩት ግን የዛሬ 12 ዓመት almost ከ8 ዓመት በኋላ ምናምን ማለት ነው።
መሀል ላይ 8 ዓመት
አዎ፣ እና ከሄድኩ በኋላ ያው ቀዝቀዝ ይላል ስሜቱ። እና መጀመሪያ እንደውም lucky ነኝ ምነው ሸዋን የወሰደ ከቴዎድሮስ ታደሰና ከፀሐይ ዮሐንስ ጋር ነው የመጀመሪያ ኤኮ stage የሚባል አለ ኮንሰርት የሰራ ነው። ከዛ በኋላ የተለያየ ከተሞች ሰራን፣ ግን እንደምፈልገው አይደለም። ስለዚህ እንደምፈልገው ካልሆነ ደግሞ በቃ ልትወደውም አትችልም። አንደኛ እኔ ከሀገሬ ከቤቴ ወጥቼ አልለመድኩም እና ተመለስኩ። በ1 ዓመት ከ8 ወር ተመልሼ አዎ፣ እዚህ እንደገና ቆይቼ እንደገና ለስራ ለሁለተኛ ጊዜ ከ8 ወር ከ9 ወር በኋላ ሄድኩኝ።
ተመልሰህ
ከዛ በኋላ በቃ ያው የራሱ case አለ የቀረውበትም፣ ምክንያቱም work permit ኤ ሊቃጠል በጣም አጭር ጊዜ ሲቀረው ነው የሄድኩትና እዚህ በጣም ቆየው ቪዛውን ከወሰድኩ በኋላ ና work permit ኡም እንትን አደረገ እና extend አንድ ዓመት አደረኩኝ። ከዛ በኋላ እየሰራው እንትን ሲል በዛ አጋጣሚ ነው እንትን ያልኩት የቀረሁት እና ግን እንደ ቀልድ በቃ አንዳንዴ እኔ አሁን በጣም በቃ የቤት ሰው ነኝ።
እንደ ቀልድ እንደ ቀልድ ለመድከውና
Like የምወደውም የቤት ምግብ ነው። የ family ሰው ነኝ ምናምንና በፍጹም አስቤው አይደለም የቀረሁት። ግን ይሄ ማለት ግን አሜሪካ ጥሩ ሀገር አይደለም ማለት አይደለም። በጣም ለተጠቀመበት፣ ለሰራበት፣ ለተማረበት ሰው አሜሪካ እድሎችን የሚከፍት ሀገር ነው። ብዙ የምታማርርበት ሀገር አይደለም። እኔ አሁን ከሙያ ውጭ ሌላ ስራዎችም እሰራለሁ። ሰርተህ በጉልበት make አድርገህ የምትኖርበት ሀገር ነው። ግን የፈለገ ቢሆን ደግሞ ማን እንደ እናት ማን እንደ ሀገር፣ ሀገርህን የመሰለ ነገር የለም።
እንደውም በጣም እዛ sociable እንደሆንክ ነው የምንሰማው። በተለይ እንግዶችን በመቀበል ከዚህ የሚሄዱ በተለያየ ጊዜ ቤትህም ድረስ በመቀበል በጣም ማህበራዊ ነገር ሰፊ እንደሆነ እንሰማለን። እስኪ ስለሱ እናውጋ።
እንግዳ ተቀባይ።
እንግዳ ተቀባይ።
እውነት ለመናገር እንደዚህ አይነት ሰው መሆን አሁን ከእንግዶቹ ይልቅ እኔ ነኝ እድለኛ። እኔ ብዙ ጊዜ ሰው ሲፈልግ ሰው አንተ ጋር ሲመጣ እድለኛው አንተ ነህ። ምክንያቱም በቃ ሰዎች ስለሚወዱ ነው። አሁን እኔ እንግዳ እዛ መጥቶ በተቻለኝ አቅም ከትልቅ እስከ ትንሽ አርቲስት፣ ትንሽ የሚባል አርቲስት የለም actually፣ ግን እንደው ማንም ቢመጣ ሌላም ከሙዚቃ ውጭ ያለም ሰው ስራዬን አቁሜ እፈልጋለሁ። ምክንያቱም መታደል ነው፣ ለራስ ነው። በቃ እንደው አብረን ሻይ ቡና ማለት ምን ጎደላችሁ ምናምን እንደው ባታረግ እንኳን ያ ህይወት ያስደስተኛል። እኔ እንዳልኩ የቤተሰብ ሰው ነኝ እንደዚህ አይነት እና ብዙ አርቲስቶች እንደ እድልም እኔ ጋር ይመጣሉ ከላይ ከትላልቆቹ ጀምሮ ከአንጋፋዎቹ እና በጣም እድለኝነት ነው። ሰው መጥቶ እቤት አንተ የሰራውን ነገር ሲበላል የታደለው እሱ ሳይሆን አንተ ነህ። እኔ በእንደዚህ በዚህ ነው ማምነው። ምክንያቱም በቃ ስለምትወደድ ተወዳጅ ስለሆንክ እግዚአብሔር አንተን ያንን ቤትን ስለባረከው አንተን ስለባረከ እና ብዙ ጊዜ እንግዳ ሲመጣ ቤት እሱ ሳይሆን አንተ ነህ እድለኛ።
ደስ ይላል።
በዚህ አምናለሁ።
Cook ታደርጋለህ አይደል?
አዎ።
በዛም የታወቀ።
የታወቀ ነው። ይላሉ።
ያው በቃ ስጀምር ከማሳረር ነው የጀመረው። በስልክ እየጠየቁ።
መስፍን የጠጣውንም ሻይሆን እየጠጣ አሪፍ ነው።
እየበላ ነበር አሁን ይጠጣ።
አይ መቼ ለታ ከብሬ ጋር እያነሳነ ነበረ ብርሃኑ ተዘራ እና በቃ አሜሪካን ሀገር ካሉ አበሾች እዛ ያለው የማህበራዊ ህይወት በጣም የሚገርመኝ ነው። የእውነት በትክክል መፈላለግ፣ መተሳሰብ፣ አንዱ ለአንዱ መድረስን በደንብ አይቻለሁኝ እና በተለይ መስፍኔ እኮ እዛ በቃ እዛ ላሉ እንግዶች እንዴት እንደሚቀበል ምናምን እያለኝ ነበር እና ብሬም አንዱ እኔ በዚህ አጋጣሚ ሁለታችሁ ነው ማንሳት ፈልጋለሁ። ሌሎቹም ይኖራሉ፣ ግን በቅርበት ስለማውቃችሁ ነው። በተለይ ሰዎችን መቀበል፣ ሰዎችን ማስተናገድ፣ ይህ በችግር ሰዓት ላይ መድረስ ላይ ስለ እናንተ በደንብ መናገር ይቻላል። ደግሞም አሪፍ ነገር ነው ይሄ እንዳልከው ነው።
እንኳን አነሳሽው። ብርሃኑ ተዘራ ማለት በእውነት እውነት ለመናገር አሁን እንደው ዝም ብሎ ስለ ሰው ይናገራል እንጂ ሰው መቼም የራሱን ነገር እኔ እንዲህ ነኝ ብሎ አያወራም። እኔ ግን ስለሱ ማንም አርቲስት መመስከር ይችላል።
ማንም ሰው ስለሱ ይናገራል።
ላፎንቴኖች በአጠቃላይ ግን ብርሃኑ ደግሞ እዛ በአሜሪካ ሀገር በቃ ምንም ማዘል ነው የሚቀረው። ሄዶ ኤርፖርት አበባ ሰጥቶ ተቀብሎ በየሆቴሉ ሄዶ ሁሉም ሰው ጋር በቃ የሚደርስ ሰው ነው። በእውነት ማህበራዊ ኑሮ ላይ ላፎንቴኖች የሚታሙ አይደለም። ታዴ ደግሞ እዚህ ሀገር ላይ በ connection በምን ቅኖች ናቸው።
በጣም እውነት ለመናገር እና ብዙ ሰዎች አሉ። ግን እንደ ምሳሌ ብርሃኑ ስላነሳሽ ብርሃኑ ምንም ጥርጥር የለውም።
አይ
እውነት እንደውም ዝም ብሎ እኔን ይላል እንጂ ብሬ በቃ።
ሰው ወጣ ሲል የተለያየ አካባቢ ሄዶ ሲመጣ ምን አዲስ አለ ይባላል አይደለ? ምን አዲስ አለ እናንተ አካባቢ አሁን?
እኛ አካባቢ እንዳልኩ ጉርድ ሾላ ነው።
አይ አይ፣ እዛ ሀገር ቤት፣ የእናንተ ሀገር ቤት ምን አዲስ አለ?
እዛ እኔ የምኖረው ዋሽንግተን ዲሲ አካባቢ ነው። ጥሩ ነው ያለው፣ እዛ ያለው ህዝብ በእውነት በደስታም በሀዘንም በምንም ሁሉም የሚዳረስ የአገር ቤት ያለ አይነት feel ነው እንድታረግ የሚያደርግ።
የኳስ ጊዜም ነው አይደል አሁን?
አዎ፣ የኳስ ጊዜ ነው። አጋጣሚ እኔ እዚህ ነኝ። ያው ኳሱ ላይም ግብዣ ጠርተው ነበረ። እዚህ ደግሞ አጋጣሚ ቀድሜ ያስኩት ኦሎምፒክ ኮንሰርት አለ።
ኦሎምፒክ ኮንሰርት።
አላማውንም ስለወደድኩት እንደገና group ኡን በጣም ደስ የሚል group ነው አልኩ። እነ ላፎንቴኖች ጋር ስትሰራ የሆነ መንፈስ አለ።
አዎ፣ ደስ የሚል።
በዛ ላይ በጣም ማከብረው የምወደው ንዋይ ደበበ አለ። በቃ legend በጣም ለእኔ እሱ number one በህይወቴ ሁሌ የምናገረው እና ከነሱ ጋር ሸዋንዳኝ አለ፣
ብዙ ሰዎች አሉ፣ ብዙ ሰዎች አሉ።
እና አብሮ መስራት እኔ ደግሞ ከረጅም ዓመት በኋላ ከዚህ በፊት ከብሬ ላፎንቴኖች ነፍሱን ይማረውና ሃጫሉ በነበረበት ሰዓት አድዋ የመጀመሪያውን የአድዋ show ሰርተናል። 100ኛ ዓመቱ ነው
ይሆናል። አዎ።
የአድዋ መስቀል አደባባይ ዛሬ 6 ዓመት 5 ዓመት ሰርተናል። አሁን ይሄ ለሁለተኛ ጊዜ ነው ትልቅ show ሰራና ከረጅም ዓመት በኋላ ማለት ነው። እንግዲህ ከሀገር ከወጣ 12 13 ዓመት እየመጣ ነው። ከ13 ዓመት በኋላ ሁለተኛ መድረኬ ነው ማለት ነው። በ13 የፊታችን ቅዳሜ ነው የሚሆነው። ዓላማው ደስ ይላል በጣም።
ኦሎምፒክ ኮንሰርት።
አትሌቶቻችንን በክብር ሁል ጊዜ ሲያለቅሱ የምናለቅስ፣ ሲደሰቱ የምንደሰት፣ በጣም አንድ ከሚያደርጉን ከአድዋ ቀጥሎ የአትሌቶቻችን ናቸው። በጣም ዘር አትጠየቅ፣ ምን አትጠየቅ፣ ባንዲራችን በዓለም ብዙ ጊዜ ነው ያልቅሻለሁ። ከዚህ በፊትም ዘፈን ዘፍኛለሁ ድሮ፣ አረንጓዴ ቢጫ ቀይ አርማው ሁሌ ከፍ ይበል ወጥቶ ከማማው፣ ተቀብያለሁ የሀገር አደራ ለማማ ኢትዮጵያ ያቅሜን ልሰራ፣ ያሆ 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 ሁሌ አበባዬ ከፍ አለችልኝ ባንዲራዬ የሚል የዛሬ አስራ ምናምን ዓመት ነው የዘፈንኩት።
ሁሌ አበባዬ ከፍ
ሚሊኒየም አካባቢ። ያው ግጥሙንም ረጅም ጊዜ በየቀኑ የምዘፍነው ዘፈን ስላልሆነ ትንሽ ግጥም መቆራረጥ memory ም አንዳንዴ ግን ድሮ ነው ይሄን የዘፈንኩት። አሁን 99 ላይ ነው ያኔ ኦሎምፒክ ምናምን የነበረ እና በጣም ነው ደስ የሚለኝ። እንደውም እዚህ ይሄንን ስራ ላይ በመስራቴ እድለኛ ነኝ በጣም። እና የሀገር መንፈስ ብዙ ጊዜ መሳተፍ የምፈልገውም የሀገር መንፈስ በአንድነት ላይ ምናምን የሚሰራ ነገር ላይ ደስ ይለኛል በጣም። ከሙዚቃ ቤቱ ጋር
ግን ብንጠይቀው ጥሩ አይመስልሽም? የ20 ግራሟ የተሸለማት ወርቅ አለች ወይ?
እኮ ቅድም እኮ አመለጠኝ።
እኔ እኮ እጄን ስታይ ጠርጥሬያለሁ። እቺ ትሆንሻለች ወይ?
አለች ወይ ነው።
አይ አጋጣሚ የለም ተበጥሶብኝ።
20 ግራም።
የሚገርመው ወደ ክፍለ ሀገር እየሄድን የወልቅ ነበረ አዎ፣ እና ጠፋ።
ጠፋ እንዳትለኝ።
እኔ I think በእሷ gold በ14 እና በ18 መካከል ያለች ነች። እንደገና በ silver እና በ gold መካከል ያለች ነች። ልብስ የሆነ እጅን ስትታጠብ ትለካለች። እየቀለድኩ ነው። ቀልድ ነው። ያ በሰኞና በእሑድና በሰኞ መካከል እኮ ቀን አለች ይባላል። ኞኞ የምትባል ቀን አለች።
ምን የምትባል?
ኞኞ።
በእሑድና በሰኞ ማለት
አዎ፣ እሑድ ኞኞ፣ ከዛ ሰኞ። በጣም እሑድ ረጅም ነው ታውቃለህ አይደል? እሑድ በጣም አያልቅም እኮ ቀኑ።
ኞኞ ከስንት ሰዓት በኋላ ናት?
በቃ አለች ነው
ከአስር በኋላ ነው የምትሆነው። እሑድ ኞኞ
በጣም ረጅም ነው እሑድ፣ በጣም አይረዝም። እኔ በህይወቴ እኔ እሑድ እስከ ከሰዓት ነው በቃ የሆነ ከሰዓት በኋላ በጣም በቃ ረጅም ነው። እና በቃ ስለረዘመባቸው መሰለኝ እሑድ ኞኞ ከዛ ሰኞ።
ድሮ
ግን የምር የሆነ አይረዝምም
እሑድ ረጅም ነው ይባላል።
እኮ ጠዋት ጺምን ተላጭተህ እኮ ከሰዓት ወደ ማታ ይበቅላል።
እኔ I don't አላውቅም። እንግዲህ ሰው
አይ ብዙ ሰው ይስማማል በእሑድ ርዝመት።
እኔ በቃ ይቺ ደስ የምትለኝ እስከ 6 ሰዓት የቤተ ክርስቲያኗ ይሄ ቡና coffee ምናምን ትፈላባት ምናምን ይቺ ከ6 ሰዓት 6 ሰዓት በኋላ
እሺ እሺ እሺ
እኔ ግን ኙኙ ግን
2 ቀን አይደል በ silver እና በ gold ግን አይ የምር ግን respect ነው የማደርገው።
ማካከል ነበር።
ያው ለጨዋታ ያለው እንጂ ሊመሰገኑ ይገባል።
በጣም በጣም
እውነት እውነት
በጣም ብዙ እየተጨዋወትን እኮ ነው ማለት አሁን ብንጫወት አያልቅም።
wow
ብዙ ነገር ነው የምናነሳው። በዛ ላይ መስፍን አንተ እንደ ወዳጅ ስለ አዲሱ ሙዚቃ ስለ አዲሱ ዘፈንህ እናንሳ እንጂ ላመስግንህ።
እንደ እሑድ ነው ረጅም።
ክሊፑንም አይቼዋለሁ። ክሊፑ ላይ እንግዲህ አሪፍ ክሊፕ ነው በነገራችን ላይ ቆንጆ ክሊፕ ነው
አዎ ቆንጆ በጣም።
በጣም
የሰራኸው።
እንግዲህ እኔ ክሊፕ ስሰራ ብዙ ጊዜ በጣም ክሊፕ ላይ ምንም ወደኋላ የምለው ነገር የለም። በወጪም ደረጃ በተለይ አሜሪካ ሀገር ላይ አሁን ይሄኛው ሰባተኛ ክሊፔ ነው መሰለኝ።
ያው አሜሪካ ነገር ብዙ ክሊፕ ሰራህ አይደል?
ሰባተኛ ሰባት ክሊፕ አሜሪካ ላይ መስራት እኮ እዚህ እኮ 200 ተከታታይ ፊልም ትሰራለህ። እግዚአብሔር እንዴ 200 ክፍል ያለው ትሰራለህ። በጣም ከባድ ነው። ሰው አታገኝ፣ labor እንደገና ሙያተኛ ምናምን በጣም አስቸጋሪ ነው። ሙዚቃ የተላላክ ነው። የብዙ ሰዎችን በቃ ዋጋ ከፍለው ነው እውነት ለመናገር። እና ይሄኛው ክሊፕ ደግሞ በጣም እንዳያችሁት ላመስግን ነው የሚለው የምስጋና ነው። እንደገና ደግሞ more ሰው ስታመሰግን graduation አለው፣ anniversary አለው፣ ልደት አለው። የተለያየ ቀን ነው shooting የምትሰራው። ምንድነው proposal አለው፣ propose የምታረጋት እንትን ላለው በጣም ብዙ ነው የቀረጽ ነው እና so በጣም ደክሜበታለሁ እውነት ለመናገር። የደከምክበትን ውጤት አግኝተሃል። እሱ ሌላ በቃ አንዳንዴ art ኡ አንተ የለፋበትን expect ያረከውን ነገር ላታገኝ ትችላለህ። ብዙ ሰው ተሳትፏል እንዳየው ቦቱ ላይ ብዙ ሰው አስቸግሬያለሁ። ልጅቷ ደግሞ እሷ እዚህ ሀገር ላይም ድሮ ክሊፕ ትሰራ ነበር፣ እንደ modeling ም ትሰራለች። እዛ ሀገር ደግሞ አሁን ስኮርፒዮ የሚል የቡቲክ አላት፣ ዲዛይነር ነች፣ ፋሽን ላይ ትሰራለች። እሷ ራሱ በጣም በቃ ስቱዲዮ ውስጥ እየመጣች እያደረች ምናምን የሰራ ነው እና
እኔ እንዲያውም መስፍኔ ላቋርጥህና እዚህ ጋር ገና ክሊፑን ሳየው መጀመሪያ ከአንዲት ልጅ ጋር ነው ያየሁት እና በቃ ላመስግን ሲል በቃ መስፍን ያገባ ማለት ነው ላመስግን ካለ ምናምን ብዬ እንደዛ አስቤ ነበር።
አዎ የምስጋና ነው። ምንድን ነው መሰለሽ ከአንድ ስኬታማ ወንድ ጎን እኔ ጀርባ ነው የሚባለው። እኔ ጀርባ አይደለም ጀርባ ሴት እህቶቻችን ከኛ ጎን ነው ያሉት።
ጎን
ሲፈጠሩ ከአዳም ጎን ከጎን ነው የተፈጠሩት እና መቻዩሽ አንቺን ከዓይናቸው ስር ሆነሽ ብቸኛ ህይወቴን በፍቅር ሙሉ አድርገሽ ይህ ሁሉ በእኔ ድካም መስሏቸው ከጎኔ እንዳለሽ መስግባቸው ይኸው አድርጎኛል ሁሌ ደስተኛ በአንቺ ላመስግነው አምላኬን ዳግመኛ ነው የሚለው እና በጣም እያመሰገናት ነው ለሱ ስኬት።
የጀርባ አጥንት በሚለው አይደለም አንተ ከጎን
እንደገና ደግሞ እሷም ታሪኩ ላይ ስኬታማ ሴት ነች። ስኬታማ ሴት ሁል ጊዜ ስኬታማ ወንድን ትፈጥራለች ወይ ደግሞ በጣም more ስኬታማ ታደርጋለች።
ትረዳዋለች በደንብ።
እኛ እንደዚህ ነው የብዙ ሰዎች ታሪክ በተለይ በውጭው ዓለም ላይ በጣም እንደዚህ አይነት ታሪኮች አሉ። በጣም በቃ የባለቤትህን ከጎን ያለን ሰው በጣም እርዳታ የምትፈልግበት ማለት ነው። ስለዚህ የምስጋና ነው። እኔ በምችለው አቅም መልክቴን አስተላልፌያለሁ። Maybe አጋጣሚ ወቅቱ እንደገና አዲስ ዩቲዩብም ስለሆነ ገና more የምንፈልገው ደረጃ አልደረሰም እንጂ በጣም ብዙ ሰው የተሳተፈበት ክሊፕ ነው። More ክሊፑ ሲሰራ አንድ እንትን ጋር ወስጀው ነበረ፣ ሌላ ጽፈው direct እንዲያደርጉልኝ ማለት ነው።
እሺ
ከዛ በኋላ የተለመደ ነገር ምናምን ሲል no እንደዚህ ሊሆን አይችልም። እኔ እሷ shine ስታረግ ነው ማሳየት የምፈልገው። እሷ ካለበለዛ ሁል ጊዜ እኛ ሴቶቻችን cook ሲያደርጉልን ወይ የሆነ ሸሚዝ ሲተኩሱልን ይሄ
ደስ ይላል።
አሪፍ ነገር ነው። ከዚህም በኋላ ደግሞ አሪፍ ስኬት እንመኝልሃለን።
ይሆናል። ምንም ጥርጥር የሌለ ነገር ለምንድን ነው እንደዚህ positive ነገሮች ያሸንፋሉ።
አዎ በጣም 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 ቆንጆ ስራ ነው። ያ
እውነት ነው።
ሁል ጊዜ የሚያፋቀር የሚያዋድድ ነገር ምናምን ስትሰራ የኔ ዘፈኖች በባህሪያቸው እንዲህ ነው።
አይተ እንደሆነ ደመላሽንም ሰውኑን የሚለው ኢትዮጵያ ኤርትራ ታረቁ አይሆንም የሚለው ብዙ ስራዬ ላይ በእርቅ ላይ የተመሰረተ ነው የምሰራው እና positive ነገሮች
Positive ነው።
ይሄዳሉ።
አዎ፣ አይ እሱ ብቻ ሳይሆን ቅድም ጥሩ ነው የገለጽከው። አሜሪካን ሀገር በጣም ብዙ ክሊፖች ሰርታለህ፣ ሽሩሩን ጨምሮ ወለላዋ።
ወለላዋ።
ወለላዋ እንዲያውም እኮ የኢቢኤስ መሸጋገሪያ፣ ፕሮግራሞች መሸጋገሪያ እኮ ነው።
አይ ጸዲ ጥሩ፣ እንደውም ሰው ቀድሞ አስረሽ ምቹን ነው
አይደለም፣ ወለላዋ ይመስለኛል።
ወለላዋማ of course።
መሸጋገሪያ
Of course። መጀመሪያ እንደገባን ሽሩሩን ነው የሰራ ነው።
ሽሩሩ ነው የሰራኸው፣ ግን የኛ ጣቢያ ላይ የፕሮግራሞች መሸጋገሪያ ነው ሙዚቃው ራሱ ወለላዋ።
ከዛ ወለላ። ወለላዋ በጣም still የሚወደድ ስራ ነው። በረብ more ያስጨፍራልም እንዳልኩሽ በቃ appreciate ደግሞ ሲደረግ ደስ ይላል። ይህ ወለላ ነሽ አንተ ልጅ ወለላ መሰልክ ራሱ መባል ቀላል ነገር
እውነት ነው። በጣም Positive energy ዎች ጥሩ ናቸው በጣም።
ወለላዋ ሽሩሩ።
ሻዮች
ሻይ ይደገም ዛሬ።
ከያዘች አለቀ።
ቀዘቀዘ ቀዘቀዘ ይመስላል።
አይ ታሪፍ ነው።
አሪፍ ነው።
አብሽር መስፍኔ።
መስፍኔ እንግዲህ ደስ ይላል። ዛሬ በቅዳሜን ከሰዓት በክረምት በሐምሌው በከባዱ ክረምት መስፍኔን ተቀብለ ነው በዣንጥላ ስለ ክረምት ጀመርንና ኮንሰርቶችን፣ የአሜሪካን ሀገር ቆይታህን፣ የአሁኑን የመጨረሻውን ስራህን ላመስግንንም አነሳን፣ ብዙ ተጨዋወትን።
በዣንጥላ።
ደስ ይለናል። ረዘም ያለ ጨዋታ ብንጫወት ግን ምንድን
ኞኞ እንዳትገባ።
ደግሞ እኮ ብርዱ አይደለም ድምፅ ቤት ይቆልፋል። አይገርም?
እውነት ነው።
ኧረ በስመ አብ። አሁን ክረምት በኃይለኛው ሰዓት ላይ ነው ያለነው።
አዎ፣ ከባድ ክረምት።
ሐምሌ።
ሐምሌ ያው ሐምሌ በጣም
ሐምሌ ያው።
እኝኝ የሚለው
እኝኝ የሚያስተክዘው።
እኮ እኔም አውቄበታለሁ። ነይ ሐምሌ ነሐሴ ብያለሁ። ይኸው ነው።
አብሽር መስፍኔ፣ በጣም እናመሰግናለን በድጋሚ። ከዚህም በኋላ ብዙ ስኬቶችን እንመኝልሃለን። ከፊታችን ቅዳሜ የምታቀርቡትን ኮንሰርት የተሳካ እንዲሆን በድጋሚ እንመኛለን መስፍኔ።
አዎ፣ ሁሉም ሰው መምጣት አለበት። መስቀል አደባባይ ነው እንትን የሚለው አላማው በጣም ደስ ይላል። እውነት ለመናገር አትሌቶቻችን በቀደም ስካይላይት እራት ሽኝት ተደርጎላቸው ነበረና እንዲህ ደስ እንደሚል ወኔያቸው ምናቸው እና በጣም ደስ ይላል።
ነበረ።
እኛ ደግሞ አርቲስቶች እውነት ለመናገር ከነሱ ጋር ነን ሁሉ ጊዜ። የአርቲስት ሚና ቀላል ነገር አይደለም። ለአንድ ሀገር ኪነ ጥበቡ በጣም በቃ የጀርባ አጥንት ማለት እኮ ነው። በእውነት ሲያለቅሱ አልቅሰን፣ ሲደሰቱ በዘፈናችን ገልጸን የማንንም support ሁሉ አንጠብቅም። ይሄ ደፍሬ ነው ሙያተኛውን ሁሉ ወክዬ የምናገረው። በጣም ብዙ ገንዘብ ነው ወጥቶ ይሰራል ሁሉ እና ቀላል ነገር አይደለም። ይሄ የሚያዋድድን የሚያፋቅረን አላማው አንድ ነው። ገና ፈረንሳይ ያለው ኦሎምፒክ ነው። እዛ ድረስ መሄድ ሁሉ ይጠበቅብናል ባይ ነን።
አስፈላጊ ከሆነ ልንሄድ እንችላለን።
እውነት በረንብ በቃ እንደዚህ አንድነትን የሚያንጽ ነገር ላይ በረንብ መስራት አለብን።
እውነት ነው።
ይመጣል።
ይመጣል፣ ይመጣል፣ ይመጣል።
ሚስጥር ነውን ረሳሽ? ሚስጥር ነው። ለንደንና አሜሪካ ነው የሰራሁት ክሊፑ በኮቪድ time።
ሚስጥር ነው። አዎ።
ኢትዮጵያዊነት ሚስጥር ነው።
ኢትዮጵያዊነት ሚስጥር ነው። አስታወስከኝ።
እሱም በጣም እሱም እንደዚህ በቃ ደሜን የሰጠሁት በኮቪድ ሰዓት።
ኢትዮጵያዊነት ሚስጥር ነው እኮ። በጣም የሚገርም እኮ።
ዳንኪራ በጣም እንደውም በቃ ሳላነሳቸው ቦርድ በጣም አዝነብ እነ ዳኒ ዱላ ዳንኪራ ለንደን ያሉት ከመካከላቸው ሁሉ ኮቪድ የተያዛል። በጣም የክሊፑን ሲሰሩ ከአምስት ሰው በላይ መሰብሰብ አይፈቀድም ነበር።
በዛ ሰዓት ነው የተሰራው ይሄ ክሊፕ።
እነሱ ጋርም እኛ ጋር በኮቪድ ሰዓት ነው የሰራው እና በጣም
ዋጋ ተከፍሎበታል።
ኢትዮጵያዊነት
ያው
ክሊፕ ስሰራ አልኩ በቃ እንትና እንደው ብሬ ምን ይላል ሁሉ ጊዜ መስፍኔ አድምቶ ነው የሚሰራው አንድን ነገር እና እንደዛ ነው።
በላትና በዛ እንሰናበት።
ሲነኩሻኛል ሀገሬ ዋ ክብሬ ሲነካ ትንሹን ትልቁን ሰብሳቢ የሁላችን ዋርካ ምን አመሉ ከፍቶ ከውስጥሽ ቢነሳ ጎልያድ እጅሽ ላይ ይወድቃል። ሀገሬ ጀግና ልጆች አሏት። እናት እናቴ ሀገሬ እናት እናቴ ኢትዮጵያ እናት እናቴ ሀገሬ ቤቴ ይመስክር አድዋ ስንቱ አፈር ቀመሰ ከደምና ከአጥንት እየተዋረሰ ዛሬም አለን እኛ ለክብሯ ማንተኛ ነው የሚለው። የበጋው መብረቅ ጃጋማ ይህን መርዶ ቢሰማ የበላይ ታሪክ መንፈሱ አያስተኛውም ትራሱ ገብርዬ መክሮ ከታጠቅ ይሞታል እንጂ ሲዋደቅ ኦና አባ ጅፋር ገስግሶ ይመጣል ዝናሩን ለብሶ ነው የሚለው። ያልጠራውበት ጀግኖች የለም። ከሁሉም፣ ከደቡቡም፣ ከሰሜኑም፣ ከምስራቁም፣ ከትግራዩ ከሁሉም ተጠርተዋል። እና ሚስጥር የነሱ wisdom ነው እኛን ዛሬ ላለንበት ኢትዮጵያዊነት ያስተሳሰራል።
ኢትዮጵያዊነት ሚስጥር ነው።
እነሱ የውጭ ጠላት በመጣ ጊዜ አንድ ነው የሚሆነው። ኢትዮጵያም ደግሞ የውጭ ጠላት የሆነ ነገር ከመጣ ሁላችንም አንድ ነው የምንሆነው። ጊዜያዊ እርስ በርስ ምናምን ምናምን ይሄ እያየን ኢትዮጵያዊነትን ወደ ጎን የምትተው አይደለም፣ የምትጥለው አይደለም። ኢትዮጵያዊነት ትልቅ ሚስጥር ነው እና ይሄ ስራ እንደውም ጥሩ ነው።
ሚስጥር ነው።
እንኳን አነሳ ነው።
ያው ነው።
ኢትዮጵያዊነት ሚስጥር ነው።
አነሳ ነው።
ይኸው መስፍን በቀለ በሻይ ሰዓታችን በቅዳሜ ከሰዓት አብሮን ቆየ። ያው ኮንሰርቱ እንድትታደሙ እኛም እንጋብዛችኋለን። መስፍኔ በጣም በጣም እናመሰግናለን። ቆይታ ያማረ እንዲሆን በድጋሚ እንመኝልሃለን።
እናመሰግናለን መስፍኔ።
ቅዳሜ ከሰዓታችን ነው፣ እንቀጥላለን። አብራችሁን ቆዩ።